የዘላለም አባት ሆይ፣ የጌቶች ጌታ፣ የነገስታት ንጉሥ፣ አልፋና ኦሜጋ፣ መጀመሪያና መጨረሻ የሆንክ አምላካችንና መድኃኒታችን ኢየሱስ ክርስቶስ ሆይ፣ በዚህ ቀን በፊትህ እንቀርባለን። ክብር፣ ምስጋናና አምልኮ ሁሉ ለአንተ እንሰጣለን። ጌታ ሆይ፣ አንተ መልካም አባት ነህ፣ ምሕረትህም ለዘለዓለም ነው። እኛም ስለዚህ እናመሰግንሃለን። ቸርነትህና ታማኝነትህ ታላቅ ነውና ምሕረትህ አያልቅም። እያንዳንዱ ንጋት አዲስ ምሕረትህን ይዞ ይመጣል። አንተ በምሕረትህ ባለጸጋ ነህ። በበደላችን ሙታን በሆንን ጊዜ እንኳን በታላቅ ፍቅርህ ከክርስቶስ ጋር ሕያዋን አድርገህናልና ለዚህ ታላቅ የድነት ሥራ ምስጋና ይገባሃል። ከክብርህና ከመንፈስህ የተነሳ ዘመን የማይሽረው ኃይልህ፣ ፍጹም ጥበብህና የማይለወጥ ታማኝነትህ ምንኛ ድንቅ ነው። ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ በክብርህ ተሞልታለች። ዛሬ ባለንበት ዘመን በተለይም በማህበራዊ ሚዲያዎች በሚፈጠረው የማያቋርጥ መረጃና ጫጫታ የተነሳ ልባችንና አእምሯችን ከአንተና ከዘላለማዊ እውነትህ በቀላሉ እንደሚርቁ እንመሰክራለን። ቅድሚያ ልንሰጥህ ይገባ በነበረው ቦታ ሌሎች ጊዜያዊ ነገሮችን በማስቀደማችን ይቅር በለን። ከሁሉ ይልቅ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና እንደሚል ሕይወታችንን ከምቀኝነት፣ ከጭንቀት፣ ከማይጠቅሙ ንጽጽሮችና ትኩረትን ከሚከፋፍሉ ነገሮች ለመጠበቅ እንፈልጋለን። መንፈስ ቅዱስ ሆይ፣ ኃጢአታችንን ይቅር ብለህ አእምሯችንን አድስልን። ወደ አንተ የመቅረብ ፍላጎት ጨምርልን። ቸር አምላክ ሆይ፣ በዚህ ፈታኝ ጊዜ ውስጥ ራሳችንንና ሕዝብህን ሁሉ በፊትህ እናቀርባለን። በማህበራዊ ሚዲያ በሚፈጠረው ፈተና ምክንያት ለመንፈሳዊ ነገሮች ትኩረት መስጠት ከባድ ነው። በቆላስይስ 3:2 ላይ እንደተጻፈው ሀሳባችሁን በላይ ባለው ነገር አድርጉ እንጂ በምድር ባለው አታድርጉ ብሎ እንደሚያስተምረን አእምሯችንን በላይ ባሉ ነገሮች ላይ እንድናደርግ እርዳን። አቤቱ፣ ጊዜያችንን በጥበብ እንድንጠቀምና በእውነት ጠቃሚ የሆኑትን ነገሮች እንድናስተውል ጥበብን ስጠን። በመዝሙር 119:37 ላይ እንዳለ ዓይኖቼ ከንቱ ነገር እንዳያዩ መልሳቸው፣ በቃልህም እውነትን ስጠኝ እንደተባለው ከንቱና ትኩረት ከሚከፋፍሉ ነገሮች ዓይናችንን መልስ። ለዘለዓለማዊ ዓላማዎች ጊዜያችንን እንድንሰጥ እርዳን። አእምሯችንንና ልባችንን በክርስቶስ ኢየሱስ ሰላም እንድትጠብቀው እንጸልያለን። ይህ ሰላም ከማንኛውም ጭንቀት፣ ምቀኝነት ወይም ትኩረት የሚመጣውን ጫና ያስወግድልናል። በዘመናችን ካለው ጫጫታና ግርግር መካከል ጸጥ እንድንልና አንተን አምላክ እንደሆንክ እንድናውቅ አስተምረን። መጀመሪያ መንግስትህንና ጽድቅህን እንድንፈልግ እርዳን። በማህበራዊ ሚዲያ ከሚገኙ ጊዜያዊ ደስታዎች ይልቅ እውነት ፍላጎቶቻችንን የምታሟላው አንተ እንደሆንክ እንድናምን፣ አእምሯቸውን የጨለመውን የአሁኑን ዘመን አይነ ስውርነት እንዲወገድልን እንጸልያለን። ሁለተኛ ቆሮንቶስ 4:4። ጌታ ሆይ፣ በአገልጋዮች አገልግሎት አማካኝነት የክርስቶስ ወንጌል ብርሃን እንዲበራ የጌታን ክብርና ምስል ማየት እንዲችሉ እንለምናለን። ሕዝቅኤል 36:26። አዲስ ልብስ እሰጣችኋለሁ፣ አዲስ መንፈስ በውስጣችሁ አኖራለሁ፣ ድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ እንዳለ ተአምራዊ ስራ እንድትሰራልንና የድንጋይን ልብ ወደ ስጋ ልብ እንድትለውጥ እንለምንሃለን። አባታችን ሆይ፣ ጸሎታችንን ስለሰማህን እናመሰግንሃለን። ለእኛ ላሳየኸው ታማኝነትና በዓለም ዙሪያ ለሚያገለግሉ አገልጋዮችን ስላደረግከው ነገር ታላቅ ምስጋና እናቀርባለን። ስለ ታላቅ ምሕረትህና ልመናችንን ለመስማት ፈቃደኛ ስለሆንክ እናመሰግንሃለን። በክርስቶስ ያለንን ተስፋና አንተ ብቻ ልትሰጠን ስለምትችለው ሰላም እናመሰግንሃለን። በራሳችን ሕይወትም ሆነ በጸለይናቸው ሰዎች ሕይወት ውስጥ እየሰራ እንደሆነ እናምናለን። ይህንን ሁሉ ጸሎት በጌታችንና በመድኃኒታችን በኢየሱስ ክርስቶስ ታላቅና ቅዱስ ስም እናቀርባለን። አሜን።